ተከታዩ ዘገባችን ደግሞ የምዕራባውያንን ጣልቃ ገብነት የሚቃወመውን ንቅናቄ ይመለከታል። ኢትዮጵያውያን በሀገር ውስጥ ጉዳይ ጣልቃ መግባት ነው በሚል የተቃወሙትን የውጭ መንግስታት ጫና ማውገዛቸው ተጠናክሮ ቀጥሏል። በማህበራዊ መገናኛ ዘዴዎች #NoMore ብለው የጀመሩት ንቅናቄ ምዕራባውያን ሀገራት በሌሎች ሀገራት የውስጥ ጉዳይ መንግስት እስከ መለወጥ የደረሰ ጣልቃ ገብነትን የሚቃወሙ የሌሎች ሀገራት ዜጎችንም ድጋፍ ያገኘ መሆኑ ነው የሚታየው። ምዕራባውያን መንግስታት በተለይም ዩናይትድ ስቴትስ ከወቅታዊ የኢትዮጵያ ጉዳይ ጋር በተገናኘ ከመንግስት ጋር የገቡትን ውዝግብ የተቃወሙ በተለያዩ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያ ከ20 በላይ ሀገራት ከተሞች ይህንን ንቅናቄ መሰረት ያደረገ ሰላማዊ ሰልፍ አካሂደዋል። በሰልፉ ላይ ከኢትዮጵያውያን ጎን ሌሎችም መሰለፋቸው ነው የታየው። ስለ ሰልፉ አጠቃላይ መልእክት ሸዋዬ ለገሰ የብራስልሱ ዘጋቢያችን ገበያው ንጉሴን አነጋግራለች።
ገበያው፣ እንዴት ዋልክ? እንግዲህ በተለያዩ ሀገራት ኢትዮጵያውያንና ትውልደ ኢትዮጵያ እንዲሁም ኤርትራውያን፣ የሌሎች ሀገራት ወይም የአፍሪቃ ሀገራት ዜጎችም No More የሚል እንቅስቃሴ ጀምረዋል። ከማህበራዊ መገናኛ መረጃ ልውውጥ አልፎ በአደባባይ ሰልፎችም እየተደረገ ነው። እንግዲህ እየተከታተልከው ነው አንተም። አጠቃላይ መልእክቱ ምንድን ነው? እስከ ዛሬ እስከታዩት ሰልፎች ምን ይለየዋል?
እንደገለጽሽው ይህ ንቅናቄ ማለት ይሻላል ሰልፍ ከማለት። ምክንያቱም በዓለም አቀፍ ደረጃ ከ27 በላይ በሆኑ ከተሞችና በሁሉም አህጉር በሚባል ደረጃ ኢትዮጵያውያንና ሌሎችም ኢትዮጵያውያን ያልሆኑ ሁሉ የተሳተፉበት እንቅስቃሴ በመሆኑ ንቅናቄ ነው ማለት ይቻላል። እና ለየት የሚለው ካለፈው እንግዲህ እስከ ዛሬ ኢትዮጵያውያን ብቻ የሚሳተፉበት ሆኖ አሁን ግን በተለያየ መልኩ በተለይ እነዚህ አክቲቪስቶች የምታያቸው እነዚህን ሀያላኑን መንግስታት አሜሪካንን የሚቃወሙ ኃይሎች ሁሉ የተሳተፉበት በመሆኑ ለየት ያለ ነው። እንግዲህ መልእክቱ ግልጽ ነው። የኢትዮጵያን መንግስት የመደገፍ ወይም የኤርትራን መንግስት የመደገፍ ወይም የመቃወም ሳይሆን የምዕራባውያንን በተለይ የአሜሪካንን ጣልቃ ገብነት ተጽዕኖ በእነዚህ መንግስታት ላይ፣ በተለይ በኢትዮጵያ መንግስት ላይ አሁን ካለው ሁኔታ አንጻር ምዕራባውያን በቀጥታ የሚያደርጉትን ተጽዕኖ በመቃወም ነው። ተጽዕኖው ደግሞ መንግስትን እስከ መቀየር፣ ይሄ regime change የሚሉት አይነት እጅ ጥምዘዛ ነው። በአንድ እንደ ኢትዮጵያ ያለ ታሪካዊ ሀገር በማንኛውም ሉዓላዊ ሀገር ላይ ሊደረግ አይገባውም እና ምዕራባውያን ይህንን ከማድረግ ተቆጠቡ የሚል ነው። እነዚህ መንግስታት ከዚህ ቀደም በተለያዩ ጊዜ እጅ በመጠምዘዝ መንግስት የመቀየር፣ ጣልቃ በመግባት የተለያዩ ነገሮችን እንደሚያደርጉ ስለሚታወቅ አሁንም ያንን ልታደርጉ ነው እና ከዚህ ድርጊታችሁ ተቆጠቡ የሚል የምዕራባውያንን ጣልቃ ገብነት በመቃወም የተደረገ ንቅናቄ ነው ማለት ይቻላል። ለየት የሚያደርገው ደግሞ ሁሉ አቀፍ መሆኑና በብዛት የተሳተፉበት፣ ትኩረት የሳበ፣ ጥሪውም ደግሞ ለራሳቸው ለመንግስታቱ የሆነና እነዚህን መንግስታት የመረጧቸው ሰፊው የማህበረሰብ ክፍል ደግሞ ጉዳዩን እንዲረዳው ለማድረግ የተቀናጀና ሰፊ ዝግጅት የተደረገበት መሆኑ ነው። ሸዋዬ።
እንደው ሰሚ ያገኝ ይሆን ወይ? እስከምን ድረስስ ተጽዕኖ ይኖረዋል የሚለውን እስቲ እንደው ባጭሩ ገምግምልኝ።
እንግዲህ ተጽዕኖ ይኖረዋል። ግን ተጽዕኖ የሚኖረው አንደኛ እንደተባለው አሁን በተያያዘው መልኩ መሰረተ ሰፊና ተደራሽነቱ ደግሞ ለሰፊው መራጭ ህዝብ ከሆነ፣ ሁለተኛ ቀጣይነት ካለው እና የተቀናጀ ከሆነ፣ ከኢትዮጵያውያን አልፎ ደግሞ ሌሎች የህብረተሰብ ክፍሎችንም አካቶ የሚደረግ ከሆነ ይሄ ትግሉ የመርህ ጉዳይ ነው። በአንድ ሀገር ጣልቃ የመግባትን፣ ያልፈለጉትን መንግስት በተለያየ ምክንያት ከህግ ውጭ በሆነ መንገድ የማስወገድን ጥረት የሚቃወሙ ኃይሎች ሁሉ የሚሳተፉበት ከሆነ ተጽዕኖ ይኖረዋል። ተጽዕኖ የሚኖረው ምንድን ነው? በቀጥታ እነዚህን መንግስታት መራጫቸው ህዝብ ላይ ለሚዲያው የሚደረግ ጥሪ በመሆኑ እነዚህ በስልጣን ላይ ያሉ ምዕራባውያን መንግስታት ይህን ስራቸውን ጥያቄ ውስጥ ሊያስገባባቸው ይችላል። ለምሳሌ አሁን አሜሪካን ሀገር ምርጫ ድምፅን መንፈግ፣ ስልጣንን የማሳጣት ነገር ሁሉ በተዘዋዋሪ መንገድ እየታየና ሊሆንም እንደሚችል የሚያሳይ በመሆኑ መንግስታቱ ይህንን በጊዜ ሂደት ወደዛ እንዲያስቡና ፖለቲካቸው ላይ ተቃውሞ ሊያስነሳባቸው ይችላል ብለው እንዲያስቡ ሊያደርጋቸው ይችላል። ጥያቄው ከራሳቸው ህዝብ ይነሳል። ያኔ ሁኔታውን ቆም ብለው እንዲያው ሊያደርግ ይችላል። ስለዚህ ጥልቀቱና ስፋቱ የተቀናጀ መሆኑና በተለይም ህብረተሰቡን ያሳተፈ ከሆነ፣ በተከታታይም ከቀጠለ ተጽዕኖ አይኖረውም ማለት አይቻልም። ሸዋዬ።
አመሰግናለሁ። ገበያው ንጉሴ ከብራስልስ ሀሳብህን ስላካፈልከን እግዜር ይስጥልኝ።
አመሰግናለሁ እኔም።
በአማራ ክልል እየተካሄደ ባለው ጦርነት ምክንያት 5.5 ቢሊዮን ብር ገደማ የግብር ገቢ መሰብሰብ እንዳልቻለ የአማራ ክልል ገቢዎች ቢሮ አስታወቀም። ቢሮው ይህን ለማካካስ ሰላማዊ በሆኑ አካባቢዎች ሙሉ አቅሙን ተጠቅሞ እንደሚሰራም አስታውቋል። በተፈጠረው የበጀት መዛነፍ ምክንያት የክልሉ የገንዘብና ኢኮኖሚ ትብብር በክልሉ በመንግስት ሊገነቡ የታቀዱ አዳዲስ ፕሮጀክቶች እንደማይከናወኑ በሳምንቱ መጨረሻ አስታውቋል። የባህር ዳሩ ዘጋቢያችን አለምነው መኮንን ዝርዝር ዘገባ ልኮልናል።
የአማራ ክልል ገቢዎች ቢሮ በ2014 በጀት ዓመት 30 ቢሊዮን ብር ከገቢ ግብር ለመሰብሰብ አቅዶ እየሰራ ነው። የቢሮው ምክትል ኃላፊ አቶ ክብረት መሐመድ ለዶቼ ቬለ እንደተናገሩት ከመደበኛ ግብርና ከከተማ አስተዳደሮች 30 ቢሊዮን 500 ሺህ ብር ለመሰብሰብ ቢታቀድም በአማራ ክልል የተከሰተው ጦርነት ገቢውን በተባለው ልክ ለመሰብሰብ እንዳላስቻለው ተናግረዋል።
በአንዳንዶቹ እስከ መስከረም ድረስ የተሻለ እንቅስቃሴ ውስጥ የነበሩበት ሁኔታ አለ። አንዳንዶቹ ደግሞ ያው ቀደም ሲል ከነሐሴም ጀምሮ ስራቸውን ያቋረጡበት ሁኔታ ስላለ በእነኝህ area ዎች ላይ በአጠቃላይ በመደበኛ 4.6 ቢሊየን፣ በከተማ አገልግሎት ደግሞ ወደ 896.6 ሚሊየን፣ በአጠቃላይ 5.48 ቢሊየን የሚሆን ገንዘብ ለመሰብሰብ ያቀድነው እቅድ እየተሳካ አይደለም።
ጦርነቱ በተካሄደባቸው አካባቢዎች ለግብር መሰብሰብ አስፈላጊ የሆኑ ቁሳቁሶችም መውደማቸውን ምክትል ኃላፊው ገልጸዋል።
እዚሁ ጋር ተያይዞ የገቢ ተቋማችን ገቢ ያለመሰብሰቡ ብቻ ሳይሆን ለገቢ መሰብሰቢያ የሆኑ ግብአቶች እንደ ኮምፒውተር እና የጣት አሻራ ማሽን፣ ካሜራ፣ ፕሪንተር እንዲህ እንዲህ አይነቶቹ ቢያንስ ኤሌክትሮኒክስ ጋር ተያይዞ ያሉት ግብአቶችን እና የተወሰኑ ሌሎች ማቴሪያሎችን ስንወስደው እስካሁን ድረስ በጥሬ መረጃው ስናየው ከ100 ሚሊዮን ብር በላይ ነው እንደ ተቋም የወደመው ማለት ነው። ስለዚህ ውድመቱ ከገቢ አሰባሰቡን ባሻገር ተቋማዊ የሆነ ውድመት እየደረሰ ስለሆነ ቀጣይ ለህብረተሰቡ አገልግሎት ለመስጠትም ችግር እንዳለ የሚያሳይ።
ጦርነት ባለባቸው የምስራቅ አማራ ዞኖች ያልተሰበሰበውን ግብር በተሻለ ሁኔታ በሌሎች ሰላማዊ በሆኑ ዞኖች ለመሰብሰብ የተጠናከረ ስራ እንደሚሰራም አቶ ክብረት አስረድተዋል።
አሁን ካለው አጠቃላይ አሰባሰባችን እነ ምዕራብ ጎንደር በችግር ውስጥ ሆኖም የተሻለ አፈጻጸም እያሳየ ያለበት ሁኔታ አለ። እንደ ምዕራብ ጎጃም፣ ባህር ዳር ከተማ አስተዳደር፣ ምስራቅ ጎጃም፣ አዊ እነኚህ በተሻለ የገቢ አሰባሰብ ላይ ነው። ሌሎቹንም ከተሞች እና ዞኖችን የበለጠ የማካካስ ስራ እንዲሰራ የማድረግ፣ ግብር ከፋዩ ክልላችን ያለንበትን ሁኔታ ተረድቶ አደራ የተሰጠውን ታክስ በአግባቡ ሰብስቦ ለመንግስት ገቢ እንዲያደርግ፣ ግብሩንም በወቅቱ እንዲከፍል በዚህ በኩል ቅስቀሳ እያደረግን ያለንበት ሁኔታ ነው ያለው።
የታቀደውን የገቢ ግብር መሰብሰብ አለመቻሉ የሚያመጣው ተጽዕኖ ከፍተኛ እንደሆነም አመልክተዋል።
5 ቢሊዮን ብር በላይ ገቢ ማጣት ማለት በአጠቃላይ በክልላችን ኢኮኖሚያዊና ማህበራዊ እንቅስቃሴ ላይ ቀላል የማይባል ተጽዕኖ የሚያሳድር መሆኑ ይታወቃል። ይሄን ተጽዕኖ ለመቅረፍ ፈጥኖ ይሄን ወረራ በአስቸኳይ በፍጥነት ስጋት የማይሆንበትን ሁኔታ መፍጠር፣ እዚህ ጋር ተያይዞ ደግሞ መሰብሰብ የማይችለው ገቢ ደግሞ ለህብረተሰቡ ተደራሽ መደረግ የሚገባቸው የማህበራዊና ኢኮኖሚያዊ ስራዎቻችን መቋረጣቸው ነው። ይህ ሲቋረጥ ደግሞ በህብረተሰብ እድገት በህብረተሰብ ኑሮ ላይ የሚፈጥረው ተጽዕኖ ቀላል ስላልሆነ ይሄ በጣም አስቸጋሪ ነው ማለት ነው።
የአማራ ክልል ገንዘብና ኢኮኖሚ ትብብር ቢሮ ኃላፊ ዶክተር ጥላሁን መሀሪ ሰሞኑን ለዶይቼ ቬለ በሰጡት መግለጫ ጦርነቱ በፈጠረው ጫና በክልሉ አጠቃላይ በጀት ላይ መዛነፍን የፈጠረ በመሆኑ በክልሉ መንግስት የሚገነባ አዲስ ፕሮጀክት በዚህ ዓመት እንደማይኖር ገልጸዋል።
በጠላት ስር ካሉ አካባቢዎች የሚሰበሰበው በጀት ብቻ ሳይሆን እርዳታ ሰጪዎችም እንግዲህ ከነሱ ይገኛል ተብሎ በፌዴራል መንግስት የተያዘው የበጀት ማሟያም የመምጣት እድሉ ምናልባት ዝቅተኛ ሊሆን ይችላል። በመንግስት መደበኛ በጀት የሚከናወኑ ፕሮጀክቶች ለጊዜው አዳዲሶቹ በዚህ በ2014 በጀት ዓመት ተለዋጭ ውሳኔ እስከሚሰጥ ድረስ እንዳይጀመሩ ማሳሰቢያ አስተላልፈናል።
የአማራ ክልል ፕላን ልማት ቢሮ በበኩሉ ህወሓት በአማራ ክልል ወረራ ከፈጸመበት ጀምሮ እስከ ደሴ ወረራ ጊዜ ድረስ በክልሉ 280 ቢሊዮን ብር የሚገመት ንብረት ወድሟል አሊያም ተዘርፏል ብሏል።